በአፋርና በሱማሌ ዒሳ መካከል ላይ ከፍተኛ ገንዘብ እየተከፈላቸው ችግር የሚፈጥሩ የመከላከያ አዛዦችን ስም እየጠቀስኩ ጭምር ለመናገር እሞክራለሁ። እንግዲህ ባለፉት 3 ቀናቶች ውስጥ በገዋኒና አካባቢው የሶማሌ ክልል ምክትል ፕሬዝዳንት፣ የሶማሌ ክልል ጸጥታ ዘርፍ እንዲሁም የኢትዮጵያ መከላከያ ሰራዊት የምስራቅ በኩል ምናልባት ምክትል አዛዥ ይሁን አዛዥ ይሁን አላቅም፣ በሚዒሶ ከተማ ላይ የሚገኝ ጀነራል አሊ ጋዝ የሚባል አዛዥ በቦታው በገዋኒና አካባቢው ላይ የእርቀ ሰላም ለማድረግ በዒሳ ሶማሌና በአፋር መካከል እርቀ ሰላም እናደርጋለን በሚል በቦታው ላይ ተገኝቶ የነበረ መሆኑን እንግዲህ በቪዲዮ የታገዘ በእኔ page ላይ አስቀምጫለሁ። ነገር ግን ያን ያደረጉት ሆን ተብሎ ከአሁን በፊት ጀነራል አሊ ጋዝ የሚባሉ አዛዥ ከጅቡቲ መንግስት ገንዘብ እየተላከላቸው በጉቦ በአፋርና በዒሳ ሶማሌ መካከል ችግር ለመፍጠር ከአንድ ጎን ሆነው ብዙ ስራዎችን ሲሰሩ የነበሩ ጀነራል ናቸው። አሁን ደግሞ በግልጽ ከትናንት ወዲያ በገዋኒና አካባቢው በተለይ ከሮማ ተብሎ በምትጠራ ቀበሌ ላይ በመምጣት በአፋርና በዒሳ መካከል ሰላም እንዲሰፍን ነው የመጣ ነው በሚል አካባቢዎችን ከአፋር ባለስልጣኖች ከጎበኙ በኋላ የሱማሌ ክልል ልዩ ኃይል በአካባቢው ላይ መጥቶ በመስፈር አሁን ድረስ ተኩስ አልተጀመረም እንጂ በሁለቱም side ከአፋርም ከዒሳ ሶማሌዎችም ምሽግ ተይዞ በፍጥጫ ላይ ነው ያሉት። እንግዲህ ይህን ጉዳይ በግልጽ ለኢትዮጵያውያኖች ማሳወቅ የምፈልግበት ምክንያት አንደኛ የኢትዮጵያ መንግስት በዚህ ጉዳይ ላይ አስፈላጊ የሆነ እርምጃና አስፈላጊ የሆነ ክትትል አድርጎ ይህንን የሚያደርጉ የመከላከያ ሰራዊት አባላቶች እና አዛዦች ላይ ችግር ማለት እርምጃ መውሰድ የማይችል ከሆነ ምናልባት ከፍተኛ ህይወቶች ሊጠፉበት የሚችል ጉዳይ መሆኑን ለማሳሰብ ነው። እንግዲህ ሻምበል ሀብታሙ የሚባል የገዋኒ እና አካባቢው የዛ አካባቢ የሚገኝ የመከላከያ አዛዥ በቦታው ላይ በስብሰባው ላይ በግልጽ ተቃውሞውን አሰምቷል። ሰራዊቱ ትክክል ነው ወንድሜ፣ የመከላከያ ሰራዊት ውስጡ መጽዳት መቻል አለበት። ያንን መጽዳት ካልቻለ ግን በመንግስትና በህዝብ መካከል ከፍተኛ የሆነ ቁርሾ ወደ እንትን ሊመለስ የማይችል ቁርሾ ውስጥ ሊያስገቡ የሚፈልጉ የመከላከያ አዛዦች መኖራቸውን በግልጽ ማስቀመጥ ነው የምፈልገው። እንግዲህ ሻምበል ሀብታሙ በገዋኒና አካባቢው አዛዥ የሆኑ በስብሰባው ላይ ትንኮሳ የሚመጣው ከሶማሌ ክልል የሚመጡ ኃይሎች፣ የታጠቁ ኃይሎች እንኳን አይደለም አፋርን እኛም ላይ ተኩስ ለመክፈት የሚፈልጉ ብዙ የታጠቁ ኃይሎች አሉና እነዚህ ኃይሎች ላይ እርምጃ እንድንወስድ ከአዛዦቻችን እንትን እንፈልጋለን። በዚህ ቦታ ላይ ጥፋተኛ የሆኑ አካሎች ላይ እርምጃ ለመውሰድ ከእናንተ ትዕዛዝ እንዲሰጠን እንፈልጋለን የሚል በግልጽ ያስቀምጠና እንግዲህ ከአሁን በፊት ምናልባት በፌስቡክ ላይ አይታችሁት ይሆናል። ከድሬዳዋ የመጡ የፖሊስ ለአፋር ክልል እርዳታን አጅበው የመጡ የፖሊስ አካላቶች ላይ ጥቃት የፈጸሙ ሽፍቶችን ጨምሮ ከነዚህ ወገኖች መሆናቸውንና እነዛ ላይ እርምጃ ለመውሰድ መንግስት ትዕዛዝ ሊሰጠን ይገባል የሚል አቋም ነው ይዘው እንትን ያሉት የተናገሩት በዛ ስብሰባ ላይ። ትናንትናና ዛሬ በግምገማ ስም ያንን ሀቅ የተናገሩ ሻምበል ሀብታሙ ከቦታው ላይ በማንሳት ወደ ሚዒሶ እንደወሰዳቸው ነው ያለኝ information። እንግዲህ በመከላከያ ሰራዊት ውስጥ ያለውን ችግር በግልጽ የሚናገሩ አካላቶች እነሱ የሚፈልጉትን ማለት የማይችሉ አካላቶች ላይ በግምገማ ስም ከፍተኛ ችግር እየተፈጠረ እንዳለ ነው እየሰማን ያለ ነው። ያ ደግሞ በከፍተኛ የሆነ ችግር እየፈጠረ ነው ያለው። አንደኛ ከትናንት ወዲያ ጀምሮ የሱማሌ ልዩ ኃይል ግልጽ በሆነ FSR በሚባል መኪና ተጭነው በዛ አካባቢ ላይ የሱማሌን ባንዲራ በመትከል ለጦርነት ዝግጁ መሆናቸውን ያሳዩበት ሁኔታ ነው ያለው።
እኛ ሰላም በሁለቱ ህዝቦች መካከል መውረድን እንመኛለን። ሰላም በሁለቱ ህዝቦች መካከል እንዲመጣ እንፈልጋለን። ነገር ግን ሰላም አለባብሰው በማለፍ የሚመጣ ሰላም የለም። ከስር መሰረቱ ያለውን ችግር በግልጽ ሁለቱን ህዝቦች በማወያየትም ብቻ ጭምር ሳይሆን በተለይ የወሰን ማካለል ተደርጎ አንዱ ከዛ ማለፍ እንደሌለበት፣ በሰላም መኖር የሚገባቸው ቦታ ላይ በሰላም መኖር እንዳለባቸውና ድንበር አልፎ ግን ትንኮሳ የሚፈጽሙ አካላቶች ላይ መንግስት ራሱ እርምጃ መውሰድ ሲችል ብቻ ነው ሰላም የሚመጣው። ነገር ግን ጀነራል አሊጋዝ ተብሎ የሚጠሩ ጀነራል ከጅቡቲ በሚመጣ፣ እኔ ከጅቡቲ ዝም ብለን ከመሬት ተነስተን አንድን ጀነራል ለመወንጀል አይደለም። በእርግጠኝነት ከጅቡቲ የሚመጣ የኮንትሮባንድ ብር በጉቦ እየተሰጣቸው፣ እሳቸው ምናልባት በቅርብ በዚህ በ2 ዓመት ውስጥ ጡረታ ሊወጡ የተዘጋጁ ናቸው ጀነራል አሊጋዝ። ነገር ግን በአፋር ደም ላይ እሳቸው ሚሊዮነር ሆነው ጡረታ መውጣት የለባቸውም የሚል መልእክት ማስተላለፍ ነው የምፈልገው። የአፋር ደም የሁሉም ኢትዮጵያዊ ደም ነው። በአፋር ደም እየነገዱ ከአንድ ጎን በመሆን ለዒሳ ሶማሌዎች በማገዝ የአፋርን ደም እንዲፈስ የሚያደርጉ የመከላከያ አዛዦች በፌዴራል መንግስቱ አስፈላጊ የሆነውን የማጥራት እርምጃ እስካልተወሰደ ድረስ በአፋር ህዝብና በፌዴራል መንግስት መካከል ትልቅ ቁርሾ ሊፈጥር የሚችል ችግር እየፈጠሩ ያለበት ሁኔታ እንዳለ ለማሳወቅ ነው የምፈልገው። እንግዲህ እንዳልኳችሁ ለሰላም ሲመጡ የአፋር ህዝብ ለሰላም ካለው ጽኑ እምነት አንጻር ሁለት እጁን በመዘርጋት በምክትል ፕሬዝዳንቱ በአቶ ዒለማ አቡበከር የሚመራ የአካባቢውን ለማሳየት የተሞከረበት ሁኔታ ነው ያለው። የአፋር ህዝብ እየሞተ ያለው በሩ ላይ ነው። የአፋር ህዝብ አልፎ ጅጅጋ ላይ አይደለም ጦርነት የከፈተው፣ አልፎ ድሬዳዋ ላይ አይደለም ጦርነት የከፈተው፣ አልፎ you know እነሱ ክልል ላይ ሂደው አይደለም፣ ከገዋኔ በ2 ኪሎ ሜትር እና በ3 ኪሎ ሜትር ላይ የሚገኝ ቦታ ላይ ነው እንግዲህ ከፍተኛ ፍጥጫ ያለው። ይሄንን የሚያይ መንግስት እንደ መንግስት እዛ አካባቢ ያስቀመጣቸው የመከላከያ አዛዦች ችግሩ ይሄ ነው ብሎ በመናገራቸው ብቻ በጉቦ የተሸበቡ እነ ጀነራል አሊጋዝ የአካባቢው አዛዥ የነበረውን ከዛ ቦታ ላይ በማንሳት በግምገማ በዛሬውና በትናንትናው ዕለት ሚዒሶ ላይ ከፍተኛ ግምገማ በማድረግ ያንን በመናገሩ ብቻ ከቦታው እንዲነሱ ተደርጓል። ያም ሻምበል ሀብታሙ ተብሎ የሚጠራ በገዋኔና አካባቢው የአዛዥ የነበሩ ናቸው። ስለዚህ ይሄንን የመከላከያ የማጥራት ስራ በተለይ በተለያዩ ክልሎች ላይ አንደኛ የመከላከያ አዛዦች በሚፈጥሩት ሽኩቻና በሚፈጥሩት አላግባብ የሆነ ችግር ከፍተኛ ህይወቶች ከአሁን በፊት ጠፍተዋል። አሁንም ያ አስጊ የሆነ የህይወት መጥፋት ሁኔታ በቦታው ላይ እየታየ በመሆኑ ማዕከላዊ መንግስቱ ይሄንን ነገ ዛሬ ሳይል እርምጃ ሊወስድ የሚገባበት ሁኔታ እንዳለ ነው ማሳሰብ የምንፈልገው። እኛ መከላከያውን በጣም ጥሩ የሆኑ አዛዦች እንዳሉ እናውቃለን። የአፋር ህዝብ በውሃ በተከበበበት ሰዓትና በጎርፍ በተጎዳበት ሰዓት የራሳቸውን የሬሽን ጭምር በመስጠትና ለወገን አለሁልህ የሚሉ የመከላከያ አዛዦች እንዳሉ እናምናለን። ነገር ግን በመከላከያ ካባ ለብሰው ደግሞ እዛ ቦታ ላይ ቁጭ ብለው ደግሞ የአፋርን ህዝብ ስምና በአፋር ህዝብ ደም በመነገድ እነሱ ሚሊዮነር ለመሆን የሚጥሩበት ሁኔታ እናያለን። ያ እንግዲህ የቅርብ ጊዜ ትዝታችን ነው። ከአሁን በፊት በአቶ አብዱ ዒሌ ጋር በመሆን ጀነራል ኳርተር በኦሮሚያ ላይ ሲፈጽም የነበረውን ጭፍጨፋ እናውቀዋለን። በአፋር ህዝብ ላይ ሲፈጽም የነበረውን ጭፍጨፋ እናውቀዋለን። ያ ነገር ግን ዛሬ በለውጡ ተቀይሯል የሚል እምነት ነው የነበረን። ነገር ግን ይሄን ለውጥ ያልገባቸው ወይም ደግሞ አውቀው የተኙ የሚመስሉ አዛዦች፣ በአፋር ህዝብ ደም ለመክበር የሚፈልጉ አዛዦች፣ በአፋር ህዝብ ደም ጉቦ በመቀበል፣ ከአሁን በፊት ብዙ information ነበረን። ጀነራል አሊጋዝን ጨምሮ ጀነራል ዘውዱን ጨምሮ እነዚህ ሰዎች ከጅቡቲ በሚመጣላቸው የኮንትሮባንድ ብር የፈለጉትን እዛ ቦታ ላይ መጥተው የዒሳ ታጣቂዎችን፣ በተለይ እኔ ሁሉንም ዒሳ አይደለም እያወራሁ ያለሁት፣ ይሄንን ሰላም የማይፈልጉ አካላቶች አጅበው ጭምር በዛ አካባቢ ላይ ሲያመጡ እንደነበር እናውቃለን። እስካሁን ግን ስማቸውን ለመጥቀስ ሳንፈልግ አንዳንድ የመከላከያ አዛዦች በሚል እንዲስተካከሉ ከመፈለግ አንጻር ስማቸውን ሳንጠቅስ ቆይተናል። ከጅቡቲ ምናልባት እኛ ጅቡቲ አፋሮች ከ60 ከ70% በላይ የአፋር ሕዝብ የሚኖርባት አገር ነች እና ከዛ ቦታ ልክ እንደነሱ ገንዘብ ሲወጣ፣ መሳሪያዎች ሲወጡ፣ ኃይል አሰልጥኖ ሲወጡ እነዚህን ሁሉ እያንዳንዷን single information የሚደርሰን እንጂ ዝም ብለን ከመሬት ተነስተን ጀነራል አሊጋዝ ጋር የሚያገናኘን አንድም ነገር የለም። ቂም በቀል የለንም። በአካል አንተዋወቅም። ነገር ግን የአፋር ህብረተሰብ እዛው መሬት ላይ ያለው ጭምር በሚሰጠን information እና ከዛ ደግሞ ከጅቡቲ የሚመጣው ገንዘብ በምን አይነት መልኩ ተሰብስቦ የዚህ የመከላከያ አዛዦችን በጥቅማ ጥቅም በመያዝ የአፋር ህዝብ ደም ላይ መቆመር እንደጀመሩ ካወቅን ሰንበትበት ብለናል። ነገር ግን የፌዴራል መንግስቱን ሁሌም በመከላከያ ውስጡ መጥራት አለበት እያልን ስንጎተጉት ነበር። አሁንም ደግሞ በዛ በተለይ ገዋኔ፣ ከሮማና እንዲሁ ግሩሙዲ ተብሎ የሚጠሩ ቀበሌዎች ላይ official የሆነ የFSR ኦቹ የሶማሌ ልዩ ኃይል እንትን ቀለም የተቀቡ፣ የሶማሌ ልዩ ኃይል ልብስ የለበሱ ኃይሎች በአካባቢው ላይ መጥተው እንኳን አይደለም ለአፋር ለእኛ ለመከላከያዎች ያሰጋሉ ብለው በግልጽ የተናገሩት ሻምበል ሀብታሙ ከቦታው እንዲነሱ ያስደረገበት ሁኔታ አለ። ስለዚህ ማዕከላዊ መንግስቱ ይሄንን ተገንዝቦ፣ ምናልባት ማዕከላዊ መንግስቱ በግልጽ ከጀነራሎቼ ጋር ሆኜ አፋርን የፈለግኩትን አረጋለሁ የሚል አቋም አለው ብለን አናስብም። ያንን አቋም እንደሌለው ሊያሳይ የሚገባው በእነዚህ በጥቅም የተደለሉ አዛዦች በቦታው ላይ የሚያደርሱትን ችግር በአስቸኳይ መፍትሄ ሊሰጠው እንደሚገባ ነው እኔ ማሳሰብ የምፈልገው። ምናልባት አንዳንድ ሰዎች እዚህ ውስጥ ያላችሁ አካላቶች ለዶክተር አብይ አሕመድ page ላይ እንዳው tag ብታደርጉልኝ፣ share ስታደርጉ ይህንን ማየት ቢችሉና በአካባቢ ያለው ምናልባት ከኛ የበለጠ መረጃ እንዳላቸው ይገባኛል። ነገር ግን ይሄ ዘግይቶ የሰዎች ህይወት ከጠፋ በኋላ የሚደረግ reaction ምንም አይነት ተሰሚነት እንደሌለው ሊታወቅ ይገባል። ስለዚህ እንደነዚህ አይነት ጀነራሎች በየክልሉ ያሉ፣ ዛሬ ቤኒሻንጉል ክልል ላይ የሚፈጸመውን ችግር ሁላችንም እናውቃለን። በእንደዚህ አይነት መልኩ አፋር ላይም ደግሞ ይሄ ነገር እንዲደገም አንፈልግም። እኛ ከሁሉም የብሔር ብሔረሰቦችና ኢትዮጵያውያኖች ጋር በሰላም፣ በፍቅር፣ በመተሳሰብ የምንኖር ህዝቦች ነን። እስካሁንም ሁሌም በኩራት የምናወራው ነገር ምንድን ነው? ምንም አንድም በማንነቱና በብሔሩ በሃይማኖቱ ያልተፈናቀለበት ብቸኛ ክልል የአፋር ክልል ነው በሚል ደረታችንን በኩራት ነፍተን መናገር የምንችልበት ሁኔታዎች ናቸው ያሉት። ስለዚህ የማዕከላዊ መንግስቱ እነዚህንና እነዚህን የመሳሰሉ ከአሁን በፊትም እንዳልነው በግልጽ አስቸኳይ የሆነ መፍትሄ ያስፈልጋል። ነገ የምርጫ ጊዜያቶች እየመጡ ነው። በዚህ በምርጫ ጊዜያቶች ውስጥ ከፍተኛ የሆነ ችግር ለመፍጠር የሚንቀሳቀሱ ኃይሎች እንዳሉ ይታወቃል። ይሄንን እነዚህን ኃይሎች ከራሳችን ከውስጥ ካሉ ተደምረናል ብለው ከሚያስቡ ወይም ደግሞ ይሄን ለውጥ እንደግፋለን ብለው ከሚያስቡ አካላቶችም ጭምር ከፍተኛ የሆነ ችግር እየፈጠረ ያለበት ሁኔታ ስላለ በአስቸኳይ ይህንን የፌዴራል መንግስቱ እነዚህን የመከላከያ አዛዦች ላይ የግምገማና የማጣራት ስራ በማካሄድ ከዚህ ተግባራቸው እንዲቆጠቡ ያለበለዚያም ደግሞ እንዲወገዱ ለማድረግ መስራት እንዳለበት ለማሳሰብ ነው የምፈልገው። የአፋር ወጣቶች፣ የአፋር ሽማግሌዎች፣ የአፋር ሴቶች ለመብታችን የምናደርገውን ጥረት አሁንም በንቃት መከታተል እንዳለብን በዚሁ አጋጣሚ ለማሳሰብ እወዳለሁ። እነዚህ ጀነራሎች እንግዲህ ከጅቡቲ በሚመጣላቸው ገንዘብ የራሳቸውን ኪስ ማደለብ እንጂ የህይወት ንብረት እና የህይወት መውደም ላይ ምንም አይነት እንትን የማያሳዩ ናቸው። ስለዚህ አሁንም የአፋር ህዝብ ጥሪውን ያሰማል። በአካባቢው ያሉ በውሃ የተፈናቀሉ፣ በጎርፍ የተፈናቀሉ ሰዎች ችግር ላይ ናቸው። በጣም የሚገርማችሁ ነገር ከአሁን በፊት እንግዲህ በዒሳና በአፋር መካከል በተለይ ሶስቱ ከተማዎች ዓዳይቱ፣ ዑንደፍዖ እና እንዲሁም ገዳማይቱ የሚባሉት ሶስት ከተማዎች ላይ የአፋር የጸጥታ ኃይሎች ሰፍረው ነበር። በመከላከያ ሰራዊቱ ሸፍጥ ምክንያት ከዛ ከሰፈሩበት ሰላም ከሚያስከብሩበት አካባቢ ላይ ጦርነት እንዲከፈትባቸው ተደርጎ በኋላም ደግሞ መከላከያ ሰራዊቱ የልዩ ኃይሉን በራሱ ክልል ላይ ሰላም የማስከበር ኃላፊነት ያለው በክልሉ ጸጥታ ኃይል ነው። ከዛ አንጻር በነበሩበት ሰዓት በጣም አስቸጋሪ ኃይል ነው ያለው፣ በጣም አሸባሪ ኃይል ነው ያለው። እኛ አጽድተን ለእናንተ እናስረክባለን ብለው የአፋርን ልዩ ኃይል ከሶስቱ ከተማዎች ካስወጡ ይሄው 2 ዓመታቸው ሆኗል። በዚህ በ2 ዓመት ውስጥ የአፋር ህብረተሰብ፣ ሌሎችም ኢትዮጵያውያኖች እነዚህን መንገድ በተለይ ደግሞ ከሚሌ ጀምሮ እስከ አዋሽ ባሉ መንገዶች ላይ በባጃጅ ላይ የሚሄዱ አርብቶ አደሮች፣ በመኪና ላይ ተሳፍረው የሚሄዱ ኢትዮጵያውያኖች ህይወት እየተቀጠፈ በየቀኑ ያለበት ሁኔታ ነው። ይሄንን እንግዲህ መቆጣጠር አለመቻል አይደለም። መንግስት ችሎታውም አለው፣ ብቃቱም አለው። ነገር ግን ውስጥ ባሉ ሸፍጠኞች ማንም ሰው እስከ ዛሬ በተደረጉት ጥቃቶች ውስጥ even ገዋኒ ከተማ ውስጥ ገብተው ያንን ሰው ህይወት ቀጥፈው የሶስት ልጆች አባት የሆነ የ20 ዓመት ልጅ አሕመድ ሐመዱ የሚባል ገዋኒ ከተማ ውስጥ ገብተው ገለውት ሲሄዱ እነዛ ገዳዮች እስካሁን ድረስ በመንግስት ቁጥጥር ስር አልገቡም። እነዛ ገዳዮች ስም ዝርዝር ጨምሮ ከራሳቸው ከዒሳ ሰላም ወዳድ ከሆኑ የዒሳ አባላቶች ውስጥ ስም ዝርዝራቸውን ጨምሮ ለመከላከያ ሰራዊት ቢሰጧቸውም እስካሁን ድረስ መከላከያ ሰራዊት በነዛ ግለሰቦችና ሽፍታዎች ላይ የወሰደው እርምጃ የለም። ያ የሚያሳየው ምንድን ነው? ከነሱ ጋር በጥቅም ቁርኝት እንዳላቸው ነው። እንግዲህ ይህን ስል አሁንም እላለሁኝ ጠንካራ የመከላከያ ሰራዊት አዛዦች እንዳሉ ሁሉ በአካባቢው ለምሳሌ ሻምበል ሀብታሙ በቀደም ዕለት በተደረገው ስብሰባ ላይ የአፋር ህዝብ በራሱ ምድር ላይ በሰላም የሚኖር እንዲሁም ደግሞ ምንም ነገር ብናዘው እሺ ብሎ የሚቀበል ህዝብ ነው። ነገር ግን ከሶማሌ በኩል የሚመጡ ታጣቂዎች እንኳን ለአፋር ለእኛ ለመከላከያ ሰራዊት በጣም አስጊ ናቸው። የታጠቁ ኃይል ናቸው። ከመንግስት የሚመጡ ልዩ ኃይሎች ጭምር አሉበት። ስለዚህ እርምጃ እንድንወስድ ትዕዛዝ ይሰጠን ብሎ ባለ ከዛ ቦታ ላይ እንዲነሳ የተደረገበት ሁኔታ ነው ያለው። ስለዚህ ይሄ የሚያሳየው ምንድን ነው? በመከላከያ ውስጥ ሸፍጥ የሚሰሩ አዛዦችና ከጥቅም ጋር የተገናኙ፣ በተለይ እንዳልኳችሁ ጀነራል አሊጋዝ ጡረታ ለመውጣት 2ና 3 ዓመት የሚቀራቸው ጀነራል ናቸው። ጡረታ ከመውጣቴ በፊት እንግዲህ ሚሊዮነር መሆን አለብኝ ብለው አስበው ሊሆን ይችላል። ነገር ግን የምንለው በአፋር ደም ላይ ሚሊዮነር ሊሆን አይችሉም ነው። በአፋር ደም ላይ ሚሊዮነር ሊሆን አይችሉም የሚል መልእክት ነው ማስተላለፍ የምንፈልገው። የማዕከላዊ መንግስቱም ከአሁን በፊት የተደረገውን ለምሳሌ ችግር አለ። በኢትዮጵያ ውስጥ ሁለት ህገ መንግስት ከሌለ በስተቀር በአማራ ክልል ውስጥ የኦሮሚያ ልዩ ዞን አለ። ስለዚህ የኦሮሚያ ልዩ ዞን ውስጥ የአማራ ልዩ ኃይል በየቦታው ሰፍረን እናያለን። ለምንድን ነው አፋር ሲሆን በፌዴራል ስርዓቱ መሰረት የራሱ ክልል ላይ የሚገኙ ከተሞች ላይ ሰፍሮ ሰላምን ማስከበር እንዳይችል የሚደረግበት ምክንያት ምንድን ነው ብለን አሁንም ጥያቄ እናነሳለን። ምክንያቱም ከአሁን በፊት ፕሬዚዳንት ለማ መገርሳ በአማራ ክልል የሚገኝ ልዩ የኦሮሚያ ልዩ ዞን ላይ እኛ ምንድን ነው ኦሮሚያ በአማራ ክልል ባለ ልዩ ዞን ውስጥ እጁን ማስገባት አይችልም። በአማራ ክልል ስር በሰላም መኖር ትችላላችሁ። አይ አይመቸንም ብላችሁ ከመጣችሁ ወደ ኦሮሚያ ስትገቡ የእናንተን መብት ማስከበር የምንችለው ኦሮሚያ ውስጥ ነቅላችሁ ስትመጡ ብቻ ነው ያሉትና ለአፋር ሲሆን ግን ይሄ ለምንድን ነው ይሄ ተግባር የማይሰራው? ለአፋር ሲሆን እነዚህ ሶስቱ ከተማዎች የአፋር ልዩ ኃይል ሰላሙን እንዳያስከብር በመከላከያ ሰራዊት እኛ አጽድተን እንመልስላችኋለን በሚል ፈሊጥ ከአካባቢው ላይ እንዲወጣ መደረጉ ብቻ አይደለም። እኛ መከላከያ ሰራዊት ሰላም ማስከበር ከቻለ የኛ በዛ መንገድ ላይ የአፋር ሴቶች፣ ወጣቶች በሚኒባስ ተሳፍረው ከሚሌ አዋሽ መድረስ በሰላም ከቻሉና መከላከያ ሰራዊት ሰላሙን ማስከበር የሚችል ከሆነ ችግር አልነበረም። ነገር ግን መከላከያው ከተረከበበት ጊዜ ጀምሮ አይደለም አፋሮች፣ ሌላ ኢትዮጵያውያኖች በዚህ መንገድ ላይ እየተገደሉ ነው ያሉት። በዚህ መንገድ ላይ ህይወቶች እየጠፉ ነው ያሉት። በዚህ መንገድ ላይ በሰላም እናት ወጥቶ ይገባልኛል ብላ የማታስብበት መንገድ አይደለም የሆነው። በሰላም ገብቶልኝ ይሆን አልገባልኝም ተብሎ በየስልኩ በየሰዓቱ እንትን የሚባልበት ነው። አፋር በመሆኑ ባዶ እጁን ያለ ሰው ገደማይቱ መውጫ ላይ ከሚኒባስ አስቁመው ሚኒባስ ላይ በጥይት ደብድበው ሲገሉት አንድም የመከላከያ ሰራዊት ተከታትሎ በእነዚህ ሰዎች ላይ እርምጃ ሲወሰድ አላየንም። እንዲሁም ደግሞ ሹፌሮች ሲዘርፉ ተገኝተው የተያዙትን ጭምር በጩኸት የሚያደርጉት ነገር አለ። በእርግጥ አዎ፣ አፋር ምናልባት በፌዴራል መንግስቱ ላይ እንደ አደም ፋራህ ያሉ ባለስልጣኖች ላይኖሩት ይችላል። ነገር ግን እዛ ቁጭ ብለው እኔ ካሁን በፊት አደም ፋራህ የፌዴሬሽን ምክር ቤቱ እንትን እንዲሆኑ ሲሆኑ በጣም ከተቃወሙት ውስጥ አንዱ ነኝ። እኔ አደም ፋራህን personally አይደለም ስቃወም የነበረው። አደም ፋራህ ከዒሳ ሶማሌዎችን በማደራጀት በአፋር ላይ ሲያዘምት የነበረ ሰው ሁላችንንም እኩል አድርጎ የሚያይ የፌዴሬሽን ምክር ቤት ኃላፊ ሊሆን አይገባውም የሚል ግልጽ ተቃውሞ በጽሁፍም በእንትንም አቅርቤያለሁኝ። ያንን ሳቀርብ ግን የግል ጥላቻ ኖሮኝ ሳይሆን ፌዴሬሽን ቦታ ላይ ቁጭ ብሎ ዛሬ ጦርነት ሊከፈትበት በሚያስቡት የጉሩሙድሊ እንትን የክልሉ ፕሬዝዳንት ጨምሮ እየደወለ ስለ ጉሩሙድሊ የሚጠይቅ አካል ነው። የሚገርማችሁ የፌዴራል ፌዴሬሽን ምክር ቤት ላይ ስትቀመጥ ሁሉንም ኢትዮጵያዊ በእኩል ዓይን የሚያይ የፌዴሬሽን ምክር ቤት መሆን አለበት የሚል ግልጽ አቋም አለን። ምክንያቱም የሁላችንም የኢትዮጵያ እኩል ሊያይ የሚችል ኃላፊ ነው እዛ ቦታ ላይ መቀመጥ ያለበት የሚል እምነት አለን። ነገር ግን ትናንትና አፋርና አንዳንዶቹ ብዙ የሚሉት ነገር አለ። ብዙ የሚሉት ነገር አለ። እኛ የውሃና የግጦሽ ነው ተብሎ የሚታሰብበት ሁኔታ አለ። እኛ ጋር ግን ዛሬ የግዛት ማስፋፊያ ነው። Okay፣ የግጦሽና የውሃ ችግር ቢሆን ኖሮ በየሄደበት ሁሉ የሶማሌን ባንዲራ ለመትከል ምን አስፈለገው? ትልቁ ጥያቄ ይሄ ነው። አንድ አርብቶ አደር ውሃና ግጦሽ ከሆነ ችግሩ ምንድን ነው በየሄደበት የሶማሌን ባንዲራ መስቀል የሚያስፈልግበት ምክንያት? ስለዚህ የማዕከላዊ መንግስቱ ይሄንን አስፈላጊ የሆነ መፍትሄ የማይሰጥ ከሆነ በአካባቢው ላይ ከፍተኛ ውጥንቅጥ ሊፈጥር የሚችል ኃይል እንቅስቃሴ በማድረግ ላይ ይገኛል። ለዛም ጭምር ነው ዛሬ ከብዙ ጊዜ በኋላ live በመግባት at least ማዕከላዊ መንግስቱ ይሄንን ከግምት ውስጥ ያስገባ፣ አንጻራዊ ሰላም እንዲኖር ለማድረግ መስራት አለበት የሚል አቅጣጫ ለማሳየት እየሞከርኩ ያለሁትና በአጠቃላይ የአፋርና የዒሳ ጉዳይ ዛሬ የሶስት ሀገሮች ጉዳይ ሆኗል። ይሄ በግልጽ ሊታወቅ የሚገባው የሶስት ሀገሮች ጉዳይ ሆኗል። አንደኛ የጅቡቲ መንግስት በቀጥታና በተዘዋዋሪ አፋር ላይ በገንዘብ፣ በቁሳቁስ፣ በመሳሪያ ጭምር እያስገባ ያለበት ሁኔታ አለ። እንግዲህ እኛ አፋር ሲነካ ኢትዮጵያ ተነካች የሚል ሀሳብ ነው ያለን። ከአሁን በፊትም ስንል ነበር፣ መሳሪያ እየገባ ነው፣ አፋር በሚገባ መሳሪያ ነው ሲል መጨረሻ በኮንቴነር ከጅቡቲ ተነስቶ አዲስ አበባ ሊገባ ሲል የኢንሳና የደህንነት አካላቶች በቁጥጥር ስር ውሏል። እነማን ናቸው ያን የሚያደርጉት? የጅቡቲ መንግስት እውነት እጁ ባይኖርበት ኖሮ ከወደብ ተነስቶ አዲስ አበባ እስከሚደርስ ድረስ ያ መሳሪያ ይደርስ ነበር ወይ ብለን እናነሳለን። ነገ ግን 4 ኪሎ በር ላይ ሲደርስ ብቻ የሚነሳ አካል ከሆነ ያ ከፍተኛ እንትን ያስከፍለዋል፣ ዋጋ የሚያስከፍለው ነው የሚሆነው። ዛሬ ግን ድንበር ላይ ያለ ድንበሩን እንዳይደፈር፣ በድንበሩን የሚጠብቀው ህዝብ እንዳይነካ፣ ያ ጀግና እንዳይነካ መነሳት የሚያቅተው መንግስት ካለ ወደፊት ምናልባት ከዛ በላይ ዋጋ የሚያስከፍለው ችግር ይፈጠርበታል የሚል እምነት ነው ያለኝ። ስለዚህ ይሄ ዝም ብሎ ቴሌቪዥን ላይ ወጥቶ ብቻ የአፋርና የዒሳ ጉዳይ የግጦሽ ጉዳይ ነው። ስለዚህ ይሄ ግጦሽ ሁለት አርብቶ አደሮች አይደለም። ዛሬ ከጅቡቲ የፈረንሳይ መሳሪያ ያላቸው መሳሪያ ይዘው ነው መጥተው እየተዋጉ ነው ያሉት። ከጅቡቲ ጀምሮ የታጠቁ ኃይሎች ችግር እየፈጠሩ እንዳለ ነው እያሳየን ያለ ነው። ያንን ማስቆም የማይችል መንግስት፣ አዎ፣ ምናልባት አንድ ነገር ሊሆን ይችላል። ማወቅ ያለባችሁ፣ የኢትዮጵያ መንግስት ሊያውቀው የሚገባ አንድ ነገር አለ። ወደብ ጥቅም አለን፣ እናውቃለን። ግን 500 ኪሎ ሜትር ወደቡ ለመድረስ የሚኬደው አፋር ክልል መሆኑን የዘነጋው ይመስለኛል ነው። ስለዚህ እነዚህ የመከላከያ አዛዦች የራሳቸውን ኪስ ለማደል፣ እኔ የምለው ይሄን ነገር በአስቸኳይ የሚያቆም አካል ሊያቆመው ይገባል። ጀነራል አሊጋዝ በዒሳ ኡጋዝ፣ እኔ ምናልባት በጽሁፍ እለቅላችኋለሁ በፔጄ ላይ ከነፎቷቸው፣ ከዒሳ ኡጋዝ ጋር በመሆን ከፍተኛ የሆነ አሻጥርና ደባ ሲፈጽሙ እንደነበር ለማየት ችለናል። እኛ ማንንም ለመወንጀል ፍላጎት የለንም። በዚህ አሁን ባለው ሁኔታ በሁለቱ ህዝቦች መካከል ሰላም እንዲወርድ እንፈልጋለን። ሰላም ግን አደባብሶ በማለፍ አይደለም የሚመጣው። እንቅጭቅጩን ተነጋግሮ፣ የአፋር ህዝብ ያለበትን ችግር ተነግሮ፣ ማን ነው ድንበር አልፎ መጥቶ ጦርነት እየከፈተ ያለው የሚለው በስነ ስርዓት ተረጋግጦ ገለልተኛ በሆነ አካል፣ ከዛ በኋላ የወሰን ማካለል፣ የአስተዳደር ወሰን ማካለል እስካልተደረገ ድረስ በዚህ መሀል የሚገኝ የለም። ምክንያቱም እኔ ብዙ ቪዲዮዎችን ላቀርብላችሁ እችላለሁ። ገፍተናቸው መተን፣ ምናልባት ሶማሌ እኛ የሚችል አካል ካለ፣ ገፍተናቸው መተን ከድሬዳዋ ጠረፍ ድረስ አምጥተን አዋሽ ዳር ድረስ ወስደናቸዋል። እስከ ናዝሬት ድረስ የሶማሌ አካል ነው ብሎ ሲታገሉ የነበሩ አካላቶች ለመሆናቸው ምንም ጥርጥር የለውም። ያንን በግልጽ የሚታይ ነገር ነውና ከዛ አንጻር አሁንም የመከላከያ ሰራዊቱን ማጽዳት የሚችል የማዕከላዊ መንግስቱ ካለ አቤት እንላለን። ከዛ ውጭ ግን ምክንያቱም በአፋር የሚባል አለ፣ የሚባል አባባል አለ እና ሞት ሞት ነው። በዚህም የሚገልህ አካል ከመጣ፣ በዚህም የሚገልህ አካል ከመጣ ሞት ሞት ነው፣ የሚመረጥ ሞት የለምና የአፋር ህዝብ ሞትን ያውቀዋል። ከዛ ውጭ ግን ምናልባት ወዳልተፈለገ ችግር ውስጥ ሊያስገባ የሚችል ጉዳይ ነው ብዬ ነው የማስበው። የፌዴራል መንግስቱ ገለልተኛ በሆኑ አካላቶች የተጠኑ ጥናቶች አሉ። ከአሁን በፊት ኢህአዴግ የሚባለው አስተዳደር በነበረበት ሰዓት ሁሉ ነገር ጥናቶቹ ካለቁ በኋላ ላይ በዛው ወቅት የነበሩ አካላቶች በኋላ እንፈተዋለን፣ ነገ ፊርማውን እናደርጋለን በማለት የቀረ ነገር ነው። በአዲስ አበባ ዩኒቨርሲቲ ጭምር ጥናት የተደረገበት የተጣራ document በእጃችሁ ላይ አለ። ስለዚህ ያን document በማየት እንትን የመጨረሻ መፍትሄ ሊሰጥ ይገባል። ያ ካልሆነ ግን አሁን እየተደረገ ያለው አካሄድ በጣም ከባድ የሆነ እንትን ሊያስከፍል የሚችል አካሄድ ስለሆነ ይህንን ከግምት ውስጥ ማስገባት አለበት እንላለን። ከአሁን በፊት ብዙ ነገሮችን መጥቀስ እንችላለን። ብዙ ነገሮች በመከላከያ አዛዦች ደባ የአፋር ህዝብ ደሙ በየጊዜው እየፈሰሰ እስካሁን ድረስ አለ። ዛሬ የአፋር አንድ ሰው በራሱ ክልል ውስጥ ተደብቆ የሚሄድበት ሀገር ቢኖር አፋር ክልል ብቻ ነው። የትም ሀገር፣ የትም ሀገር በማንነትህ አፋር በመሆንህ ተይዘህ ከሚኒባስ ላይ እና ከመኪና ላይ አውርደው የሚገደልበት ክልል የለም። እኔ በራሱ ክልል ውስጥ ምናልባት ሌላ ክልል አልፎ ለመሄድ ሊሆን ይችላል። ግን በራሱ ክልል ውስጥ እንደ ሌላ አገር ተደብቆ አፋር በመሆኑ ብቻ ተይዞ የሚገደልበት አገር ቢኖር አፋር ነው። ስለዚህ ከሚሌ ጀምሮ እስከ አዋሽ ድረስ ያሉ ቦታዎች ላይ የሚደረጉ ግድያዎች ሊቆሙ የሚችሉት የመከላከያ ሰራዊቱን ገለልተኛ ማድረግ ሲቻልና በጉቦ የተያዙ አዛዦች እንደ ጀነራል አሊጋዝን ጨምሮ ጀነራል ዘውዱ የሚባሉት ሁለት ጀነራሎች በምስራቅ እዝ ስር አዛዥ የሆኑ ታላላቅ ሰዎች ከዚህ ቦታ ላይ ተነስተው ገለልተኛ የሆነ፣ ሁሉንም ሊያስማማ የሚችል፣ እንዲሁም ደግሞ ይህንን ችግር ከስር መሰረቱ ሊፈቱ የሚችሉ አዛዦች በቦታ ላይ ሲተኩ ብቻ ነው የሚል እምነት ነው ያለኝ። እንግዲህ አማርኛ ስትሰሙ የነበራችሁ ሁላችሁንም አመሰግናለሁ። ምናልባት አሁን ወደ አፋርኛው እመለሳለሁ። እንግዲህ እስካሁን ስላዳመጣችሁን እንዲሁም ደግሞ የዚህን ችግር መፍትሄ አካል እንድትሆኑ ሁላችሁም በእነዚህ በመከላከያ ውስጥ ተሰግስገው በአፋር ሕዝብ ስም፣ በአፋር ደም ስም ራሳቸውን ለማክበር የተዘጋጁ ጀነራሎች የማጽዳት ስራ እንዲሰራ ለፌዴራል መንግስቱ ከማሳሰብ ጭምር ሁላችሁም አብራችሁ ከጎናችን እንድትቆሙ ጠይቃለሁ። እንግዲህ በአፋርኛ ደግሞ ማለት የሚገባኝን ነገር ለማለት እሞክራለሁ። ስላዳመጣችሁኝ አመሰግናለሁ። ሌሎቹን ደግሞ ያው እንትን በማድረግ ተባበሩን፣ share በማድረግ ተባበሩን። Naharak gadda geya siinik axcehi Qafar ummatey, asaaku siinih warsaamaha woysa Qafar rakaakay caddol amboyra tubleenih, akah tubleenimi maqnaha Sumaali rakaakayak ciggiila saqalay, amni saqalay, kaaduku raaqteh tanih tan woysa abbobti federaalaka sinam temeete sugtehi, akah temeetemi naharak baaro yableeni Qafar ummattalle taninna yubleeni sugunaha, tokkeli sinam nookisaanamih barnaamajik sugtemi away tambulleh wa ayroku nanu edde abne sugneh, akah yabnemi ni soqolti maqnaha ti abnemi sabbat hinnay, woysa maqnaha bursutnemi sabbat hinnaya, a takkeh tanih tan woysa salaama fare waqdi takke waya cina mari meyaan maqna. Cina mari meyaanay, inki adda yo qambaala. Hununuhu salaam cina mari meyaanay, yemeeteh yanih yan salaama namma gabah nakku qududna, salaama iyyaanama sinam fayri taalleh tan waqdi maqna. Asaaku kimaala woysa nabbobtelle tanih tan aracala amma yeenihi woysa wokkel sugeh yanih yan abbay Shambal Habtamu deqsitah yanih yan Gawaani kee Gawaani rakaakay caddolu miraacisak sugeh yanih yan kalali caylak abbah yan numu qaduk sinam daffeyse, Qafar ammaya sinamal uman bahtam maballiyo. Toysa kaaduk qarkakisaya Sumaali rakaakayak woysa qaskar soqolte eddaanihi amma iyyaanah tamakkeli Qafar hinnaya neh kaaduk bohoyelle leh tanih tan deraafe kinni arcuku sumaaqiteh yan numu Jeneraal Qali Gaaz deqsitah yanih yan numuyu too araca asaaku kaa kallehehi a cakkit yaabemi sabbataha woo numu gimgamayyeh woo num kallehehi woo baarok kaa been asaaku naabbeh taha makkoot Jabuutik tawqeh tanih tan lakqoyu a jeneraalitte anu lakqo maqnaha Jabuutik tawqem abbuk sugeh mango qarwa kulli qarwa kalbaba agaruku tama jeneraalitte elle yabbireenih yanih yan lakqo woo gabuk awquk sugtem abbuk sugneh dumah kaaduku akam hinnaya keenillih kadda giray sinamal agaruk sugeenih yanih yan giraka makalaakiya numu keenah agaruk asem abbuk sugneh tah inkihi hay Jeneraal Qali Gaaz deqsita numuy miqiisol yani ta numuy woysa nummat yaabeh asaaku Qafara yeeniki Qafar kata yeenik katah yan maray kaaduku leek yewqeh yanih yan maray rifoy hinnay kaaduku woysa ma qadoda kee firit liffanaha Qafar akah tanimi salaamah yan marah iyyaanama qaduk iyyemi sabbataha asaaku gimgamam migaaqala woo Shambal Habtamu deqsitah yan num a qangara nummat yaabeh yanih yan numu wokkek kaa kaleenim asaaku naabbeh woh kah abeenimi Qafar ummattaya Cakkit yaabeh, Qafar ummattal takkeh tanih tan zulmit yaabemih sabbataha woo saakuk qimbissa haanama tawaya gurumudlili qaduk inkinna. Qaduku FSR wo liyyu cayla, Sumaali liyyu caylah FSR soolissey, woysa kaaduk bandira hayyaay, woo bandira maqnaha asaaku Sumaali rakaakayih bandira gurumudlil takreh tokkel kah yanimi too saakuk wagittoh yemeeteenih sugeenim kaaduku